እስከ ቅርብ ጊዜ ድረስም ኑሮም ስራውም በእንግሊዝ ሀገር የነበረው፣ ከጥቂት ዓመታት በፊት አውራምባን ቤቱ ያደረገው የማህበሩ አባልና የኢኮኖሚ development ባለሙያው ወርቁ ገበየው ይህን ማህበራዊና ኢኮኖሚያዊ አደረጃጀት በተመለከተ እንዲህ ይላል።
እዚህ አሁን ብዙ ሰዎች ይሄንን በጋራ የመስራት፣ ሰው ማዕከል ያደረገ ነገር፣ ለሰው ማዘን፣ ተባብሮ መኖር የመሳሰሉትን ነገሮች የጊዜ ጉዳይ ነው። ትንሽ ዘመናዊነት መምጣት ሲጀምር አሁን ብዙ እየተሻሻለ ያለ ህይወት አለ። እነሱ ጋርም ቅድም ያልከው ከምግብ ጋር ያለው የምግብ insecurity የጠፋበት አይነት ሁኔታ ነው። ሕክምናቸው የተሻሻለ ነው። ልጆቻቸውን በጣም በከፍተኛ ደረጃ አስተምረዋል ያለው፣ በጣም ብዙ የዩኒቨርሲቲ graduate ከዚህ አውጥተዋል። ቀስ እያለ እንግዲህ ዋይፋይም እዚህ አለ፣ መብራቱም ውሃውም ገብቷል። እና ይሄ እየጨመረ በሚሄድበት ሰዓት ላይ ይሄ በጋራ የጀመሩት ሰውን ቀና በሆነ መንገድ በፍቅር ለሰላም ብለው የሚያወሩት ነገር በሙሉ መፈራረስ ይጀምራል፣ ያበቃለታል የሚል ነገር የሚያቀርቡ አሉና በዚህ በእድገት የተነሳ፣ በዘመናዊ እድገት በተለይ የተነሳ የሚፈራርስ ነገር ሊሆን ይችላል ብለህ ታስባለህ ወይ? እነሱስ ምን ይላሉ?
የእነሱ መልስ ቀጥተኛ ነው። እኛ ያለፍንበት ዘመን አሁን የመጣንበት ዘመን በጣም ደስ የሚያሰኝ፣ ሌሎች መጥተው የሚያነጋግሩን፣ ቁሳቁሳዊ ነገሮች የተሟሉበት ሁኔታ። በድሮ ጊዜ ግን በረሃብ በጥጥ ፍሬ ሾርባ በምንኖርበት ጊዜ የምናወራቸው የነበሩት የሰው ልጆች የህብረተሰብ ማዕከል መሆናቸውን እና በፍቅር መኖር የሚቻልበት መንገድ እንዳለና እርስ በርስ ተደጋግፎ አዲስ ስርዓት፣ ደስ የሚል ዘመናዊ ስርዓት ማምጣት የሚችል ስርዓት አለ ብለው የሚያምኑበት፣ በአሁኑ ጊዜ ሲመቸን ይሄንን እንዴት አድርገን እናፈርሰዋለን ነው የሚሉት። እና ይሄ የማይሆን አስተሳሰብ ነው። አሁን እንዲያውም ያ አስተሳሰብ ስለሆነ ከዚህ ያደረሰን ይበልጥ እንገፋበታለን እንጂ ይሄንን ማፍረስ የሚያፈርሰን ምንም አይነት እንትን ግፊት የለብንም ብለን። በእኔ አመለካከት ምንድነው፣ አንድ ህብረተሰብ 50 ዓመት ሲኖር ሁለት ትውልድ ማለት ነው። ያ ትውልድ ይሄንን አስተሳሰብ ስራዬ ብሎ ከውስጡ አስገብቶ፣ ከአጥንቱ አስገብቶ፣ ማለት ዝም ብሎ ለይስሙላ በላይ ሳይሆን ከውስጥ ገብቶ ያለ አስተሳሰብ ራሱን የቻለ ትልቅ ቁሳቁሳዊ ኃይል material force ሆኖ መጥቷል። ይሄንን መቀየር አይቻልም።